የአሁኑ ትውልድ የአድዋ ድል ታሪክ ባላደራ መሆኑን በመገንዘብ ሀገሩን ለቀጣይ ትውልድ ማስተላለፍ እንደሚጠበቅበት የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አስማማው ዘገየ ተናገሩ። ዜጎች አንድነታቸውን በማጠናከር ለሀገራቸው ክብር በጋራ ሊቆሙ ይገባልም ተብሏል። 129ኛው የአድዋ ድል በዓል በሰሜን ጎንደር ዞን በደባርቅ ዩኒቨርሲቲ በተለያዩ ዝግጅቶች ተከብሯል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ያየፈንቲ ያቀርበዋል።
አድዋ ሕያው ናት፣ አድዋ ሕያው ናት፣ የተሰጠን ሰላም የዛሬ ነፃነት።
129ኛው የአድዋ ድል በሰሜን ጎንደር ዞን በደባርቅ ዩኒቨርሲቲ በተለያዩ ዝግጅቶች ተከብሯል። የአድዋ ድል ጀግኖች አባቶቻችን በአንድነትና በጽናት የሀገራቸውን ዳር ድንበር ያስከበሩበት በመሆኑ የአሁኑ ትውልድ ሳይከፋፈል ሀገሩን ለቀጣይ ትውልድ ማስተላለፍ እንደሚጠበቅበት የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አስማማው ዘገየ ተናግረዋል።
የማንነት ተምሳሌት፣ የሀገር ኩራትና ብርሃን የሆነው የአድዋ ድል ለኢትዮጵያውያን እንዲሁም ለመላው አፍሪካውያንና ነፃነትን ለሚሹ ሕዝቦች ታላቅ ድል ነው። የድሮ አባቶቻችንና እናቶቻችንን ለሀገራችን የሰሩትን ስራ ክብሩንና ታሪኩ በጠበቀ መልክ ከትውልድ ወደ ትውልድ እንዲሸጋገር በማድረግ ብቻ ሳይሆን የተሻለች ኢትዮጵያን ለመፍጠር በመረባረብ ጭምር መሆኑን ጥሪ ማስተላለፍ ፈልጋለሁ።
ጀግኖች አባቶቻችን በአድዋ ጦርነት ከከፈሉት መስዋዕትነት ትምህርትን በመውሰድ አሁን ላይ በሀገራችን የሚቃጡ ጥቃቶችን ማክሸፍ እንደሚገባ የሰሜን ጎንደር ዞን ኮማንድ ፖስት ሰብሳቢ ሜጀር ጀነራል አማረ ገብሩ ተናግረዋል። ዜጎች አንድነታቸውን በማጠናከር ለሀገራቸው ክብር በጋራ ሊሰሩ እንደሚገባ ሜጀር ጀነራል አማረ መልእክት አስተላልፈዋል።
ጣሊያን በመቸነፉ ሁሉም የአፍሪካ ሀገሮች በቅኝ ግዛት መገዛት እንደማይቻል፣ እምቢ ማለት እንደሚቻል፣ አምጾ ከቅኝ ግዛት መውጣት እንደሚቻል ከኢትዮጵያ ተምረዋል ማለት ነው። የውስጣችን አለመግባባት እየፈታ ነው በሄድን ቁጥር ሀያል ሀገር እየሆነሽ የመሄዷ ጉዳይ ጥርጥር የለውም። በአንድነቱ ያምናል፣ በኢትዮጵያዊነቱ አይደራደርም። እንደሚፈታ ጥርጥር የለንም። የአባቶቻችን ታሪክ እናስቀጥላለን። አመሰግናለሁ።
በጀግኖች አባቶቻችን መስዋዕትነት በአድዋ የተገኘው ድል ሀገርን እንዳቆየ ሁሉ የአሁኑ ትውልድም ሀገሩን በአንድነት በማልማት የጀግንነት ጀብዱ እንዲፈጽም መልእክት ያስተላለፉት ደግሞ የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋውቤ ናቸው።
በዋናው ሀገራዊ ጉዳይ ላይ ባንድ በመቆም ከጫፍ ጫፍ ኢትዮጵያውያን የውስጥ ልዩነታቸውን አርቀው በሀገር ጉዳይ የመጣባቸውን ጠላት ለማንበርከክ የዘመቱበት ታሪካዊ ክስተት ነው። ለጠላቶቻችን የሴራ ወጥመድ እጅ ላለመስጠት መነሳት መቻል አለብን። ይህንን ካደረግን ተጨማሪ የዚህ ዘመን የአድዋ ድል ባለቤቶች እንሆናለን።
ሰሜን ጎንደር ዞን ደባርቅ ዩኒቨርሲቲ በተከበረው የአድዋ መታሰቢያ በዓል ላይ የመከላከያ ሰራዊት አባላት፣ የክልልና የዞን አመራሮች እንዲሁም የደባርቅ ዩኒቨርሲቲ መምህራን ተሳትፈዋል።